ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ እየተዘጋጀ የሚቀርብላችሁ ከመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የወልቲቪ ፕሮግራማችን ነው። በቅድሚያም ዜናዎችን። በወራይሉ ወረዳ ኢትዮ ኦርጋኒክ ሲዳ አክሽን የተዘሩ ነባር ዝርያዎችን ከአርሶ አደሮች ጋር የመስክ ጉብኝት አካሄደ። የኢትዮ ኦርጋኒክ ሲዳ አክሽን ዳይሬክተር ዶክተር ረጋሳ ፈይሳ እንደተናገሩት፣ ላለፉት ረጅም ዓመታት ከአርሶ አደሮች ወጥተው የነበሩ ነባር ዝርያዎችን ኢትዮ ኦርጋኒክ ሲዳ አክሽን ዝርያዎችን በዘር ባንክ በማቆየት እየሰራ መሆኑን ገልጸዋል። እነዚህን ስራዎች ከአርሶ አደሩ ማሳ በማሳረፍ ለልጅ ልጆቻችን ለወደፊት ለማስተላለፍና የአርሶ አደሩን በሁሉም ነባር ዝርያዎች እንደየአካባቢ ሁኔታ ተጠቃሚ ማድረግ ይኖርብናል በማለት ገልጸዋል።
እነዚህ የምታያቸውን ስንዴዎች እንግዲህ ለእናንተ አይነገርም። ምናልባትም ላለፉት 30 20 ዓመትም ከዛም በላይ በአካባቢው ላይኖሩ ወይም ያልነበሩ ናቸው ተብሎ ማለት ይቻላል። መስክ ላይ እንደሚታየው አሁን በሂደት እነዚህ የአገር ቅርሶች የልጆቻችን፣ ከአባቶቻችን የመጡ የልጆቻችን የነገ ቅርስ ናቸው። ከልጅ ልጅም የሚተላለፍ፣ ለእኛም ሀገር ብቻ ሳይሆን ለሌሎችም ብዙ ጠቀሜታ የሚሰጥ ግን የወደፊቱ ተስፋችን ነው። እና ዛሬ ሊኖሩ ደግሞ የሚችሉት አርሶ አደር እጅ ሲኖሩ ብቻ ነው። ማሳውና አርሶ አደሩ እጅ ሲገናኙ ብቻ ነው ያ ለሕልውናም ዋስትና ሊኖሩ ሊሰጡ የሚችሉትና ያንን ግምት ውስጥ በማስገባት ነው የዛሬን ትንሽ መሆኑን ሳይሆን የወደፊቱን እንዴት አድርገን በምርምሩም በኩል ያሉት፣ በግብርናውም በኤክስቴንሽኑም በኩል ያለው ብዙ ፕሮግራሞች አሉ። የምግብ ዋስትና አለ። የአየር እንዲሁ የአየሩን እያመጣ ያለውን ችግር ሁላችንም እየተረዳ ነው። ይሄ ነው ተብሎ ማለት የሚያስቸግርበት ሁኔታ የተከሰተበት፣ አማራጮችን ማብዛት የግድ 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 ምንም ምትክ የሌለው አለመሆኑ የታወቀበት፣ አማራጮች ደግሞ እነዚህ አይነት ናቸው። ከሁኔታዎች ጋር ሲለምዱ ይሄንን ነው፣ ይሄንን ሀብት፣ ይሄንን ዋስትና መልሶ አርሶ አደሩ የመመለስ ማለት ነው። የሀገር ሕልውና መቼም ሁሉም የህዝቡ አካል መሐንዲሱም፣ ሐኪሙም፣ መምህሩም፣ ወታደሩም የየስራ ድርሻ አለው። አርሶ አደሩም እንደዛው የስራ ድርሻ አለው። የሀገሪቱን ሕልውና እንደ ምሰሶ ሆነው የሚያሸጋግር ነው። ይቀጥላል። ምግብ ስተፈለገ ድረስ፣ መቼም የሰው ልጅ ምግብ ስተፈለገ ድረስ ግብርና ይኖራል።
በመስክ ጉብኝቱ ላይ ያገኘናቸው አርሶ አደሮች ውስጥም አርሶ አደር አሰፋ ይመር እንደተናገሩት፣ ነባር ዝርያዎችን የአካባቢ አየር ተጽዕኖ የመቋቋም አቅማቸው የተሻለ ሆኖ በማግኘታቸው ወደ አካባቢያቸው በመውሰድ ለመጠቀም ፍላጎት እንዳላቸው ተናግረዋል። ሌላው አርሶ አደር እሸቱ ወንድፍራው ሲሆን ነባር ዝርያዎችን በመንከባከብ ጠቀሜታው የጎላ መሆኑን ገልጸዋል።
ስሜ ያው አሰፋ፣ አርሶ አደር አሰፋ ይመር ነኝ። ዛሬ እዚህ በኦሳ ድርጅት አማካኝነት እነኝን ነባር ዝርያዎች ቀድሞ በቅድመ አያቶቻችን ዘሮች ለማየት ነው። እነኝን ዘሮች ያው አሁን በጥሩ ቁመናና በአስደሳች ደረጃ ያው ምርት ሊሰጡ የተዘጋጁበት ሁኔታ ነው። ምንድነው እነኚህ ነባር ዝርያዎች አንደኛ ማዳበሪያ የላቸውም። ሁለተኛ የተለያዩ ከአየር ተጽዕኖ የሚቋቋሙ፣ እነ ውርጭን የሚቋቋሙ፣ እነ ዋግን የሚቋቋሙ የተለያዩ ዝርያዎች ናቸው አሁን እየጎበኘናቸው ያለው ነው። ይህንን እኛም ይህንን ወስደን ቀጣይ በቀበሌያችንም በግላችንም በየአርሶ አደሩ እነኚህን ነባር ዝርያዎች፣ የተለያዩ የተፈጥሮ ተጽዕኖን መቋቋም የሚችሉትን ዝርያዎች በሰፊው እኛም ይህንን ተሞክሮ ወስደን የምናሰፋና የምናለማ መሆኑንም ነው እንትን የምንለው። እና ኦሳ በጣም ጥሩ ልምድ ልውውጥና ተሞክሮ ነው ያሳየን። እነኚህን ነባር ዝርያዎች አንደኛ ዘር በቸገረ ጊዜ ከዚህ ከድርጅት ወጥቶ የሚራባበት ሁኔታ፣ በነባር ዝርያ ደግሞ የሚቀመጡ ናቸው። ስለዚህ አመሰግናለሁ። ጨርሼ።
እሸቱ ወንድፍራው እባላለሁ ስሜ። ነባር ዝርያዎችን ብንንከባከባቸውና ብናሰፋቸው ለእኛ ወረዳ እንትን አፈሩን ተስማሚ እንትን ይላሉ። ትልቁ ችግራችን እኛ ጋር የማስፋቱ ችግር ነው። ቅድም ሲጠቀስም እንደነበረው አሁን በብዙ ቦታዎች ስናያቸው ነባር ዝርያዎች ይጠቅሙናል። ነገር ግን የማስፋት ሁኔታዎች ይቀራሉ። ይህንን ደግሞ አሁን አንዳንድ ተሞክሮች እየተነሳ እነዚህ እናሰፋቸዋለን የሚል ነገር እምነት አለ።